ሰላም ሰላም የዮኒ ባቹ YouTube channel ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ በዛሬው ቪዲዮ ደግሞ ስለ Steel Need ምናየው ይሆናል። Steel Need ምናልባት በፖፖ platform ላይ ሴት ልጆች ብቻ ናቸው በ Steel Need ተጠቃሚ የሚሆኑትና ምን ያህል እነሱስ ይጠቀማሉ፣ invest አድርገው ቢሰሩበት ያዋጣል ወይስ አያዋጣም የሚለውን እያንዳንዱን አብረን የምናየው ይሆናል። ቪዲዮን እስከ መጨረሻው እንድታዩ እየጋበዝኩ ቀጥታ ወደ ዛሬው ቪዲዮ አልፋለሁ። ተከታተሉ። እሺ family ዎች፣ ቀጥታ ወደ ዛሬው ቪዲዮ እንለፍና እስቲ ከህጉ ጀምረን ማየት እንጀምር። ለምሳሌ ከታች ካሉት የፖፖ አምስት አማራጮች እዚች ጋር በቀኝ በኩል ያለችውን ነካና reward ውስጥ ገብቼ ስለ Steel Need የተጻፈውን ህግ ላንብብ። ምን ይላል የሚለውን እንይና ያዋጣል አያዋጣም የሚለውን አብረን ምናየው ይሆናል። እዚች ጋር እንደምታዩት እልፍ እልፍ የምትል ጽሁፍ አለች እና እዚህ task level ውስጥ live task የሚለው ውስጥ እንግባ። Detail ማየት ስላለብን ማለት ነው። ውስጥ እንግባና Steel Need እዚህ ጋር የሚፈልገውን እያንዳንዱን ነገር ያሳየናል። ለምሳሌ 150,000 point ብንሰጠው ወይም ደግሞ በአንድ ሳምንት ውስጥ 150,000 point ማግኘት ብንችል 3000 በሰዓት፣ ያ ማለት 2 ሰዓት per day ያሰራናል ማለት ነው። 3000 point በሰዓት ይሰጠናል። 2 ሰዓት ስንሰራ ደግሞ 2 ሲባዛ በ3000 6000 በቀን መስራት እንችላለን እያለ እዚህ ጋር እስከ 70,000 ድረስ መስራት ይቻላል ማለት ነው። እዚህ ጋር ህጉን እንደምታዩት host daily task depends on the recent 7 days total live stream income, income of join party and watch live will be included but not included platform reward ይላል። የ platform ኡን reward አያካትትም። ነገር ግን live ላይ ወይ ደግሞ ፓርቲ ላይ የምናገኘውን gift ወይም ደግሞ exchange እያደረግን ከምናገኘው reward ጋር ተደምሮ 150 ሺህ በአንድ ሳምንት ውስጥ ከሰራ ምን እያለ ነው? በሰዓት 3000፣ በ2 ሰዓት ውስጥ ደግሞ 6000 መስራት ትችላላችሁ እያለ ነው። ያ ማለት ግን 300 ሺህ በአንድ ሳምንት ውስጥ፣ 900 ሺህ፣ 1.22 ሚሊዮን እያለ እስከ 50 ሚሊዮን ድረስ መስራት ከቻልን በአንድ ሳምንት ውስጥ በሰዓት 70 ሺህ፣ እዚህ ጋር እንደምታዩት 4 ሰዓት ብንሰራ 70 ሺህን በአራት ብናባዛው 4 ጊዜ 7 28፣ 280 ሺህ በቀን መስራት እንችላለን እያለ ነው። ነገር ግን አንድ መርሳት የሌለባችሁ ይሄ ሁሉ point በአንድ ሳምንት ውስጥ ነው መሰራት ያለበት። ምክንያቱም ለምሳሌ እኔ ዛሬ 150 ሺህ ባገኝ፣ exchange አድርጌ ሊሆን ይችላል፣ gift ተሰጥቶኝ 150 ሺህ point ባገኝ ቀጥታ Steel Need ኤ ወዴት ይቀየራል? በሰዓት 1000 የነበረው ወደ 3000 ከፍ ይልልኛል ማለት ነው። ያ ማለት በቀን 2 ሰዓት ስሰራ 6000 አገኛለሁ ማለት ነው። ቪዲዮውን ብዙም ላለማስረዘም አንድ calculation ልስራና ይጠቅማል ወይስ አይጠቅምም የሚለውን ለእናንተ ልተው። ለምሳሌ አንድ ሴት ልጅ፣ ያው ህጉ የሚሰራው ወይም ደግሞ Steel Need የሚሰራው ለሴቶች ነው ብያችኋለሁ። ለምሳሌ አንድ ሴት ልጅ 150 ሺህ point በአንድ ቀን invest አድርጋ መሙላት ፈለገች እና Steel Need ዷን ማስተካከል ፈለገች እንበል። ምክንያቱም በሰዓት አንድ ሰዓት 1000 point የምትሰራውን በሰዓት ወደ 3000 መቀየር ፈለገች እና Steel Need ዷ የሚጠይቃት በሰዓት 3000 እንድታገኝ 150 ሺህ point ነው። ለምሳሌ ይሄን 150 ሺህ point ለማግኘት የግድ ከ withdraw የሚቆርጥብን ነገር አለ። ከሱ ጋር ወደ 215 ሺህ coin ትፈልጋለች እቺ ልጅ። ለምሳሌ 215 ሺህ coin ገዝታ exchange አድርጋ 150 ሺህ point አገኘች እንበል። Exchange አድርጋ ቀጥታ ዛሬ ብታደርግ ለአንድ ሳምንት በሰዓት 3000፣ በ2 ሰዓት 6000 እየሰራች ለአንድ ሳምንት ይጠብቃታል ሳያወርዳት። ነገር ግን ከአንድ ሳምንት በኋላ ወደ 1000 ዝቅ ያደርጋታል ማለት ነው። ነገር ግን ማወቅ ያለባችሁ እዚህ ጋር 150,000 point ለማግኘት ግዴታ እንዳልኳችሁ 215,000 coin ያስፈልጋችኋል ማለት ነው። ይህን አውጥታችሁ እናንተ ስንት ታገኛላችሁ በአንድ ሳምንት ውስጥ?
እስቲ ሂሳቡን እንስራ። ካልኩሌተር ላይ ሰርተን check እናድርግ። ለምሳሌ እቺ ልጅ Steel Need ዷን ማስተካከል የፈለገችው በሰዓት 3000 ነው ብያችኋለሁ። እንምታው። ለምሳሌ እቺ ልጅ በቀን 6000 ብትሰራ በሰዓት 3000 ማለት ነው። የወንበር አለ 800፣ ምክንያቱም ሁለተኛው ወንበር $15 ስለሰራች ይለቅላታል። ያንን ሲለቅላት 6000 እና 800 6800 ነው። እስቲ 6800 ሲባዛ በ7 ብዬ 7 ቀን ብትሰራች ልጅ 47,600 point ከ Steel Need ታገኛለች ማለት ነው። ነገር ግን በ exchange ደግሞ ያጣችውን እኔ አብረን ይሄ በሳምንት ውስጥ በሰዓት ወይ ደግሞ በቀን 6800 እየሰራች በሳምንት ስናባዛው 47,600 point ማግኘት ትችላለች ማለት ነው። ለ exchange ያወጣችውን ደግሞ check እናድርግ። ለምሳሌ 215,000 coin exchange አድርጋለች ብለን ብናስብ፣ ምክንያቱም 150,000 point እንዲሞላላት 215,000 coin ግዴታ exchange ማድረግ አለባት። ሲባዛ በ0.3፣ ምክንያቱም 30% platform ኡ ይወስዳል። 30% platform ኡ ስለሚወስድ በ0.3 ስናባዛው እንደምታዩት 64,500 platform ኡ ለ exchange ይቆርጣል ማለት ነው። እዛ ጋ እኛ በሳምንት ውስጥ በ Steel Need ያገኘነው ስንት ነው ሲቀነስ ልበልና ለምሳሌ 47,000 ካልተሳሳትኩ 47,600 አካባቢ ይመስለኛል የሰራ ነው። ስናደርግ 16,900 negative አለብን፣ ኪሳራ አለብን ማለት ነው። ምክንያቱም ለ exchange 64,000 ምናምን ወጥቶ ወስዶብን እኛ ከ platform ኡ የምናገኘው 47,000 ምናምን ነውና 16,900 ምናምን ኪሳራ ውስጥ ነው ያለነው ማለት ነው። ለዛ እንደኔ Steel Need gifter ከሌላችሁ፣ በተለይ ሴት ልጆች በደንብ ስሙኝ፣ ተከታተሉኝ። Gifter ከሌላችሁ Steel Need ድካም ነው የሚሆነው፣ ሁለተኛ ኪሳራ ነው። ከዛ ይልቅ VIP ብትገዙ እመክራለሁ። የ Steel Need እውነታ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ድጋፋችሁን አሳዩኝ። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment ላይ ጻፉልኝ። አመሰግናለሁ። ይመቻችሁ።